ኮይኖንያ ማለት ህብረት ለአንድነት።
የአምላካችን የእግዚአብሔር ስም የተባረከ ይሁን። ከኔ ጋር የእግዚአብሔርን ቃል እንካፈላለን። የዮሐንስ ራእይ ምዕራፍ 22 ከቁጥር 7 ጀምሮ። እነሆ ቶሎ እመጣለሁ፣ የዚህን መጽሐፍ የትንቢት ቃል የሚጠብቅ ብፁዕ ነው። እነዚህን ነገሮች የሰማሁና ያየሁ እኔ ዮሐንስ ነኝ። እነዚህን ነገሮች በሰማሁና ባየሁ ጊዜ እነዚህን ነገሮች ላሳየኝ መልአክ ልሰግድ በእግሩ ስር ተደፋሁ። እርሱ ግን ተው፣ ይህን አታድርግ፣ እኔ ካንተና ከወንድሞችህ ከነቢያት እንዲሁም የዚህን መጽሐፍ ቃል ከሚጠብቁት ሁሉ ጋር አገልጋይ ነኝ፣ ለእግዚአብሔር ስገድ አለኝ። እንዲህም አለኝ፣ ጊዜው ስለደረሰ የዚህን መጽሐፍ የትንቢት ቃል በማኅተም አትዝጋው። አመፀኛው በአመፁ ይቀጥል፣ እርኩሱም ይርከስ፣ ጻድቁም ይጽደቅ፣ ቅዱሱም ይቀድስ። እነሆ ቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱም እንደ ሥራው መጠን እከፍለዋለሁ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስና በበሮቿም በኩል ወደ ከተማይቱ ለመግባት መብት እንዲኖራቸው ልብሳቸውን የሚያጥቡ ብፁዓን ናቸው። ውሾች፣ አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖት አምላኪዎች፣ ውሸትን የሚወዱና የሚያደርጉ ሁሉ በውጭ አሉ። እኔ ኢየሱስ እነዚህን ነገሮች እንዲመሰክር መልአኬን ለአብያተ ክርስቲያናት ልኬአለሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ቁጥር 17። መንፈስና ሙሽራይቱ ና ይላሉ። መንፈስና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ሁሉ ይጠጣ፣ የሚፈልግም ሁሉ የሕይወትን ውሃ በነፃ ይውሰድ። የምናገርበት ርዕስ መንፈሱና ሙሽራይቱ ና ይላሉ በሚለው ርዕስ ነው። መንፈሱና ሙሽራይቱ ምን ይላሉ? መንፈስና ሙሽራይቱ ና ይላሉ። እዚህ ቁጥር 17 ላይ ያለውን ቃል ከሱ ላይ ተነስቼ ነው የምናገረው። ቁጥር 17 ላይ አሁን ያነበብነው ክፍል ላይ ሶስት ነገሮች ተጠቅሰውልን እናያለን። መንፈስና ሙሽራይቱ ና ይላሉ። ሁለት አካላትና አንድ situation አለ። ሁለቱ አካላት ማንና ማን ተብሎ ተጠቅሰውልናል? መንፈስና ሙሽራይቱ። ሶስተኛው ሁኔታ ነው። ምንድነው እሱም? ና ይላሉ፣ የጌታችን የኢየሱስ ክርስቶስ ዳግመኛ መምጣት። ስለዚህ ሶስቱ ነገሮች ላይ base አድርጌ ነው በደንብ የምናገረው። መንፈስና ሙሽራይቱ ና ይላሉ። እዚህ ጋራ መጀመሪያ ቃላቶቹን clear አድርገን መሄድ አለብን፣ በኋላ በደንብ እንድንግባባ። መንፈስ የሚለው ስለማን ነው የሚያወራው? ስለ መንፈስ ቅዱስ ያወራል። መንፈስ የሚለው ስለ መንፈስ ቅዱስ ያወራል። ሙሽሪት የሚላት አለች። ይሄ ስም represent የሚያደርገው ለምንድን ነው? በጌታ በኢየሱስ ክርስቶስ አምነው ለዳኑ እሱን ለሚከተሉ ሁሉ የሙሽራው ሙሽሪት ቤተ ክርስቲያን ወይም ደግሞ በቤተ ክርስቲያን ከመመስረቷ በፊት ባለችው ጊዜ ደግሞ ደቀ መዛሙርቱን ደግሞ represent ያደርጋል። እንነጋገራለን እሱን። ስለዚህ መንፈስ የሚለው መንፈስ ቅዱስ ነው። ሙሽሪት የሚለው ቤተ ክርስቲያን ወይም ደግሞ በክርስቶስ ኢየሱስ አምነው የዳኑት ይነግረናል። ና ይላሉ የሚለው ደግሞ የክርስቶስ ኢየሱስን የጌታችንን ዳግመኛ መምጣትን ይናገራል። ይህንን ክፍል እንድንረዳ ወደ ኋላ መለስ ብለን፣ ወደ ኋላ ስላችሁ በመጽሐፍ ቅዱሳችን አደራደር መሰረት ወደ ኋላ ሄደን የወንጌላት መጽሐፍ ላይ እነዚህ ሶስቱ የተጠሩበትን ክፍል ማጥናት መልካምና ተገቢ ነው። መንፈስ ቅዱስ፣ ሙሽሪትና የጌታ መምጣት ጋራ ተያይዘው የተጠቀሱ ጥቅሶች ጌታችን ኢየሱስ ክርስቶስ በአካል በነበረበት ጊዜ የነበረውን ሁኔታ የጻፉልንን የወንጌል መጽሐፍቶችን refer አድርገን እናያለን። ጌታችን ኢየሱስ ክርስቶስ ብዙ ነገር ካስተማራቸው በኋላ፣ ስለ ብዙ ነገር ከነገራቸው በኋላ አንድ ቀን ድንገት የሚያስደነግጥ ክው የሚያደርግን ነገር ነገራቸው። በብዙ ምሳሌ ያስተምራቸው ነበረ። ብዙን የተስፋ ቃል ይሰጣቸው ነበረ፣ ያጽናናቸው ነበረ። የሆነ ቀን ግን ደቀ መዛሙርቱ የደነገጡበት፣ ወረድ ብለን ስናነብም እናገኛለን። ያዘኑበትንም አንድ ንግግር ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ነገራቸው። አንድ ቀን ጌታ ኢየሱስ እንግዲህ ወደ ላከኝ እሄዳለሁ አላቸው ደቀ መዛሙርቱን። እንግዲህ ወደ ላከኝ እሄዳለሁ፣ ለዘላለም እዚህ አብሬያችሁ አልቆይም። ብዙ ነገር ከሱ expect ያደርጉ ነበር። እንግዲህ background ኡን የምታጠኑ ከሆነ መሲህ ይመጣል ብለው ሲያስቡ expect የሚያደርጉበት አይነት አጠባበቅ ነበረ። ከዛ ከሮማውያን ግዛት ነፃ ያወጣናል፣ የእነሱን ቀንበር ይሰብርልናል፣ ከዛ እሱ በእኛ ላይ ይነግሳል፣ ነፃ እንወጣለን፣ ነፃ ህዝብ እንሆናለን ብለው expect የሚያደርጉት ያንን ነበረ። የመሲሁን አመጣጥ expect የሚያደርጉት እንደሱ ነበር።
እነሱ እንደተጠባበቁት አልመጣም። እነሱ እንደተጠባበቁት አልሄደም። አስተምሮቱንም ካያችሁ ለእነሱ የሚዋጥ አይነት አልነበረም። ከዚህ ባስ ደግሞ ድንገት ደግሞ አንድ ቀን ወደ ላከኝ ወደ አብ እሄዳለሁ አላቸው። ዮሐንስ ምዕራፍ 16 ከቁጥር 5 ላይ እንደዚህ ይላቸዋል። እንግዲህ ወደ ላከኝ እሄዳለሁ ይላል። ማንኛውም ሰው በአካል ሲለየን እናዝናለን አይደለ? ያሳዝናል አይደለ? የምንወዳቸው ሰዎች በተለይ በቅርባችን ያሉ ሰዎች ሁልጊዜ አብረውን ቢሆኑ እንመርጣለን። እንደው በሞትም ባይሆን እንኳ በአካልም እያሉ እንኳ በስጋ ከኛ ባይለዩ ደስ ይለናል አይደል? የእግዚአብሔር ፍቃድ ነው እያለን እንጽናናለን፣ ለበጎ ነው እያለን እንጽናናለን እንጂ የምንወዳቸው ሰዎች በአካል ከኛ ባይለዩ እንመርጣለን፣ ስጋ ለባሽ እንኳ። ጌታ ኢየሱስ ደግሞ እሄዳለሁ ሲል ደግሞ በደቀ መዛሙርቱ ልብ ውስጥ ምን እንደሚፈጠር አስቡት። አዳኝ የሆነው ብዙ ተአምራት ሲያደርግ፣ ብዙ ድንቅ ሲሰራ፣ በእጁ ብዙ ፈውሶችን ሲያደርግ የነበረው ይሄ ጌታ፣ ነፃ ያወጣናል ብለው ያሰቡት ይሄ ጌታ፣ ሲመኩበት የነበረው ይሄ ጌታ አንድ ቀን ወደ ላከኝ እሄዳለሁ አላቸው። ስለዚህ እንደ ማንኛውም ሰው ምን አደረጉ እነዚህ ደቀ መዛሙርት? አዘኑ። ምን ባዘኑም ጊዜ የሚል ከታች እናገኛለን። So ክርስቶስ ይሄንንና ሌሎቹን ነገር ነግሯቸው ባዘኑ ጊዜ፣ በተለይ ደግሞ ዛሬ ማወራው ስለ ዳግመኛ መምጣቱ ስለሆነ ሲሄድ ይሄንን በነገራቸው ጊዜ ሲያዝኑ ሁለት ነገሮችን ጌታችን ኢየሱስ ክርስቶስ ይነግራቸው ነበር። እንደሚሄድ ሲነግራቸውና ሲያዝኑ ሊያጽናናቸው፣ ከዛም ደግሞ የልቡን ሐሳብና ደግሞ ፕሮግራሙን ደግሞ ሊያሳውቃቸው ሁለት ነገሮችን ይነግራቸው ነበር። የመጀመሪያው የሚያጽናናበት ቃል ድጋሜ እመጣለሁ እያላቸው ነበር። እሄዳለሁ ይላቸዋል። ሲያዝኑ ደግሞ አይዟችሁ፣ ድጋሜ ደግሞ ተመልሼ እመጣለሁ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3 ያለውን ክፍል ስታነቡ ይሄንን ታገኛላችሁ። ልባችሁ አይዘን አይደል? በእኔ እመኑ፣ በአባቴም እመኑ፣ ልባችሁ አይጨነቅ። ሄጄ አልቀርም፣ እመጣለሁ። የምሄደው ምን ላደርግ ነው? ስፍራን ላዘጋጅላችሁ እሄዳለሁ። ስለዚህ ስፍራን አዘጋጅላችኋለሁ። ከዛ እመለስና ወደ አዘጋጀሁላችሁ ስፍራ ከኔ ጋር አብራችሁ ትሆኑ ዘንድ ደግሞ ድጋሜ ደግሞ ልወስዳችሁ እመጣለሁ ይላቸዋል። ይሄ ድጋሜ እመጣለሁ አንደኛ ማጽናኛ ነው። በጣም ብዙ ጊዜ እንደምናስበው ለደቀ መዛሙርቱ የመጀመሪያው ልባቸው አዝኖ ስለነበረ ማጽናኛ ነው። አይዟችሁ ተመልሼ እመጣለሁ፣ ሄጄ አልቀርም፣ የምሄደው ስፍራ ላዘጋጅላችሁ ነው ይላቸዋል። አንደኛው ማጽናኛ ነው። ይሄ ቃል ግን ማጽናኛ ብቻ አይደለም፣ ማሳሰቢያም ነው። በተለይ ዛሬ የምናገርበት መልእክት ስለሆነ እዚህ ጋር ጫን እላለሁ። ይሄ ክርስቶስ ዳግመኛ እመጣለሁ ያላቸው የሚጽናኑበት ብቻ አይደለም፣ ማሳሰቢያም ነበር፣ ማስጠንቀቂያም ነው፣ remind ማድረጊያም ነው። ለምንድን ነው ይሄ ማጽናኛ ብቻ ያልሆነው? እንዴት ነው ማሳሰቢያም የሚሆነው? ድጋሜ እመጣለሁ ቀጠሮ ነው። ቀጠሮ ሰጥቷቸው ነው ክርስቶስ የሄደው በአካል ማለት ነው። ቀጠሮ ሰጣቸው። ይሄንን ቀጠሮ እንየው እስኪ። ይሄ ቀጠሮ ልዩ የሆነ ቀጠሮ ነው። እሄዳለሁ ድጋሜም እመጣለሁ ሲላቸው ቀጠሮ ሰጥቷቸው ነው የሄደው። ይሄ ቀጠሮ ግን ከምናውቀው አይነት ቀጠሮ ልዩ የሆነ ቀጠሮ ነው። ምንድን ነው ብለን ስናይ ከዓላማው ስንጀምር የቀጠሮ ዓላማ ሙሽሪትን ለመውሰድ ነው። ጌታችን ኢየሱስ ክርስቶስ ዳግመኛ የሚመጣበት የዚህ ቀጠሮ ዓላማ ሙሽሪትን ለመውሰድ ነው። ስለዚህ የቀጠሮ ዓላማ ሙሽሪትን መውሰድ። ቀጠሮ ሰጪው ማን ነው? ሙሽራው ነው፣ ጌታችን ኢየሱስ ክርስቶስ። እንግዲህ አይነቱን እያየን ነው። የዚህ ቀጠሮ ሰጪው ሙሽራው ነው፣ ጌታችን ኢየሱስ ክርስቶስ ነው። ቀጠሮ የተሰጣት ወይም ደግሞ የተቀጠረችው ማን ትባላለች? ሙሽሪት ትባላለች። መጀመሪያ ላይ እንደተነጋገርነው ቤተ ክርስቲያንን በዚያ ጊዜ ቤተ ክርስቲያን የሚባለው create ስላልተደረገ ለደቀ መዛሙርቱ ያንን ይላቸው ነበር። በአሁን ዘመን ደግሞ በጌታችን በኢየሱስ ክርስቶስ ያመንን ሁላችን ተቀጣሪዎች ወይም ደግሞ ቀጠሮ የተሰጠነን ሙሽሪት እንባላለን። የቀጠሮ ቦታ የት ነው? እመጣለሁ ብሏል። የት ጠብቁኝ ነው ያለው። ሲመጣ የት ነው የምናገኘው ጌታ? የቀጠሮ ቦታ በጣም ልዩ ነው። ማንኛውም ቦታ ነው የቀጠረን። Specific ቦታ የለውም ይሄ ቀጠሮ። ጌታችን ሲመጣ በዚህ ቦታ ጠብቁኝ አላለንም። ቢለን ኖሮ አስባችሁት ነበር? እስራኤል ቀጥሮን ቢሆን ኖሮ አስቡት። ኢየሩሳሌም ጠብቁኝ ብሎን ቢሆን ኖሮ አስቡት አይደል? እንዲሁም እንኳን አያስገቡም አይደል? ከባድ ነው አይደል? ወደ እስራኤል መሄድ። እዛ ጠብቁኝ ብሎን ቢሆን ኖሮ እንኳን አላለን። በእውነት እንኳን አላለን። የቀጠሮ ቦታ የትኛውም ቦታ መጽሐፍ ቅዱስ ይናገራል አይደል? በዛ በመጨረሻው ዘመን መከራ በበዛበት በዛ ዘመን ጌታ በዚህ አለ፣ በምድረ በዳ አለ፣ በእልፍኝ አለ ቢሏችሁ አትስሟቸው። መብረቅ ከምስራቅ እንደ ምዕራብ እንደሚመጣ ልክ እንደዚሁ የጌታ መምጣት እንደዚህ ይሆናል ይላል። የትም እንሁን ጌታችን ሲመጣ እናየዋለን።
የቀጠሮ ቦታ የትም ነው። ኡዝቤኪስታንም ሁኑ፣ ፒያሳም ኑሩ፣ የትም ሁኑ፣ ጌታችን ሲመጣ እናየዋለን። የቀጠሮ ቦታ ማንኛውም ቦታ ልዩ የሆነ ቀጠሮ ነው። የቀጠሮ ቀንና ሰዓት መቼ ነው? መቼ ነው? ሰው ሲቀጥራችሁ ቦታ ትጠይቃላችሁ፣ ሰዓት ትጠይቃላችሁ፣ ቀን መቼ ነው የቀጠሮ ቀንና ሰዓቱ? መጽሐፍ ቅዱስ ይነግረናል። በማንኛውም ሰዓት፣ any time። ይህንን ስብከት ሳልጨርስ ጌታችን ሊመጣ ይችላል። ቀንና ሰዓቲቱን አታውቁምና ንቁ። የቀጠሮ ሰዓት ማንኛውም ሰዓት፣ any time፣ ምልክቶቹን የተነገረን። የቀጠሮ ዓላማ በጣም መረዳት አለብን። የዚህ ቀጠሮ ዓላማ ሙሽሪትን ለመውሰድ ነው። ሙሽራው የቀጠረን፣ ሙሽራው የሚመጣው በዚህ በማይታወቅ ቀንና ሰዓት any time ሲመጣ የምናይበት ይሄ ቀጠሮ ዓላማው ሙሽሪትን መውሰድ ነው። መልእክቴ እዚህ ጋራ ነው። በደንብ ስሙኝ። ሙሽሪትን መውሰድ፣ የተዘጋጀላት ድግስ አለ፣ የተዘጋጀ ሰርግ አለ። ለዚህ ሊወስዳት ሙሽራው ይመጣል። እንግዲህ ይሄንን ዓላማ ነገራቸው። የመጀመሪያው ቁጥር ላይ ነው ያለነው። ክርስቶስ ይሄዳለሁ ሲላቸው ሊያጽናናቸው የሚነግራቸው የመጀመሪያው ነገር ድጋሜ እመጣለሁ። ድጋሜ ሲመጣ ቀጠሮ ነው አይደለ? ሰጥቷቸው ሄደው ሲሄድ ድጋሜ እመጣለሁ፣ እንደዚህ እንደዚህ ነው ቀጠሮ፣ ጠብቁኝ ብሏቸው ሄደ። ሁለተኛ እንደሚሄድ ሲነግራቸውና ሲያዝኑ የሚያጽናናበት ወይም ደግሞ ጌታችን የሚነግራቸው ነገር ምንድን ነው? አጽናኙን እልክላችኋለሁ። እሄዳለሁ፣ ግን አይዟችሁ አጽናኙን እልክላችኋለሁ። አዎ በአካል ከእናንተ ልለይ ነው፣ ግን የሚበልጥ ነገር አለ። ምን? 24 ሰዓት ሰባቱንም ቀን አብሯችሁ የሚሆን መንፈሴን እልክላችኋለሁ። ለዚህ እኮ ነው እኔ ብሄድ ይሻላችኋል ያለው። አስቡት፣ ጌታ still አሁን በአካል ኢየሩሳሌም ቢሆን ኖሮ ስንቶቻችን ይሆን እሱን ለመንካት እድል የምናገኘው? አረ ስንቶቻችሁስ ቪዛ ታገኙ ይሆን እስራኤል ለመሄድ? በአካል አሁን ኖሮ ቢሆን ኖሮ። ጌታ ግን እሄዳለሁ፣ አይዟችሁ፣ አጽናኙን ደግሞ እልክላችኋለሁ። ሁል ጊዜ አብሯችሁ የሚሆን፣ ስትደክሙ የሚያበረታችሁ፣ ስታዝኑ የሚያጽናናችሁ እውነተኛ ጳራቅሊጦስ የሆነውን መንፈስ እሱን እልክላችኋለሁ። ስለዚህ እሄዳለሁ፣ ግን አትዘኑ። ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 ላይ ይሄን ይነግራችኋል። ስለዚህ አይዟችሁ ድጋሜ እመጣለሁ፣ አጽናኙን ደግሞ እልክላችኋለሁ። ስለዚህ በመሄዴ አትዘኑ። እንግዲህ አሁን በደንብ ስዕሉን እንመልከት። ሙሽሪት ሙሽራው ቀጥሯት የሄደች ነች። በደንብ ያዙልኝ። ይሄንን ደጋግመው በኋላ ሁሉ የምተነትነው ይሄንን ስለሆነ ነው። ሙሽሪት በሙሽራው ቀጠሮ የተሰጣት አካል ነች። እመጣለሁ፣ ጠብቂኝ፣ የቀጠሮ ዓላማ ይሄ ነው፣ ጊዜና ሰዓቱ አይታወቅም፣ ቦታው እንደዚህ ነው፣ እኔ ነኝ የቀጠርኩሽ ብሎ ቀጠሮ ተሰጥቷት የሄደች ነች። ሙሽሪት የሚጠበቅባት ዝግጅት አለ። ደግሞ ለቀጠሮ ቀን የሚጠበቅባት ዝግጅት አለ። ሙሽሪት እንዲሁ እንደ ነገሩ ሆና መገኘት አትችልም። አይፈቅድም ሙሽራው። የሚጠበቅባት ዝግጅት አለ። ያ ደግሞ ከባድ ነው። ሙሽሪት በራሷ ልትዘጋጀው የምትችለው፣ ልታሟላው የምትችለው፣ ልትሆነው የምትችለው ነገር አይደለም። ስለዚህ ጌታችን እሄዳለሁ፣ ከዛ ቀጠሮ ሰጠን፣ እመጣለሁ በጊዜው አለ። ከዛ ደግሞ ሙሽሪት የሚጠበቅባት ነገር አለ። እሺ፣ መንፈስ ቅዱስ ጋር እንምጣ። በዚህ ጌታችን በመሄዱና በመምጣቱ መካከል ጌታችን እንደተናገረው የተስፋ ቃል አጽናኙን መንፈስ ቅዱስ በበዓለ 50 ቀን ጊዜ ለቤተ ክርስቲያን ስጦታን አድርጎ ሰጠ። ስለዚህ ሙሽሪት ቀጠሮ የተሰጣት ከሆነ፣ ቀጠሮ የሚጠብቀው ፕሮቶኮልና ቅድመ ዝግጅት ካለ፣ መንፈስ ቅዱስ ለቤተ ክርስቲያን የተሰጠው ሙሽሪት ሊያዘጋጃት ነው። ይሄ ነው መልእክቴ። መንፈስ ቅዱስ ለቤተ ክርስቲያን የተሰጠው እቺን ሙሽሪት ሊያዘጋጃት ነው። ቀጠሮ የተቀጠረላት ነች እቺ ሙሽሪት። ቀን የምትጠብቅ ነች ሙሽሪት። የተቀጠረችው ለቀላል ነገር አይደለም፣ ለበጉ ድግስ ነው፣ ለሰርግ ነው። ለዚህ ዝግጅት በራሷ ልትዘጋጅ አትችልም። ስለዚህ እንደ ራሱ የሆነውን መንፈሱን ሊያዘጋጃት፣ ሊያበረታት፣ ሊያጽናናት፣ በጽድቅና በቅድስና እንድትመላለስ ሊያደርጋት የሚችለውን ያንን መንፈሱን ሰጠን። ክብር ለእርሱ ይሁን። ቤተ ክርስቲያንን ሊያዘጋጅ ነው መንፈስ ቅዱስ በዚህ ያለው፣ ሊያዘጋጃት እንደሚገባ እንድትጠባበቅ፣ የሚመጣው ሙሽራዋ እንደሚፈልገው ሆና እንድትጠብቀው።
By the way ይሄ የ divine ፕሮግራም ነው ወገኖች። የ divine ማህተም ያረፈበት፣ የመለኮት ማህተም ያረፈበት ፕሮግራም ነው። ጌታችን እንደተናገረው ሄደ። በሶስተኛው ቀን ከተነሳ በኋላ እንደተናገረው ሄደ። ደግሞ እንደተናገረው ደግሞ ይመጣል። እኛ እንደሚጠበቅብን እንሆን ዘንድ፣ ሲመጣ እንደሚገባን ተዘጋጅተን እንጠብቅ ዘንድ መንፈሱን ለቤተ ክርስቲያን ስጦታ አድርጎ ሰጠ። ወገኖች፣ መንፈስ ቅዱስን ባይሰጠን እንዴት እንሆን ነበር? እንዴት እንዘጋጅ ነበር? እንዴት እንጠባበቀው ነበር? ወገኖች፣ በዚህ ከባድ ዘመን የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር የሚመረምረው የገዛ የራሱን መንፈስ፣ ወገኖች፣ በጣም ደስ የሚለኝ መንፈስ ቅዱስ እኮ የልባችንን ሐሳብ ወይም ድካማችንን በእኛ ያለውን ብቻ አይደለም፣ የአብንም ፈቃድ እኮ የሚያውቅ ነው። የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር የሚመረምር፣ ያንንም ደግሞ በእኛ ሕይወት ደግሞ ሊፈጽም ብርቱ የሆነ፣ ዘወትር የሚተጋ ይህንን መንፈስ ነው ለቤተ ክርስቲያን የሰጠን። ዓላማው ምንድነው? ሙሽሪትን ለማዘጋጀት እንደሚገባት ያለ ነውር ያለ ፊት መጨማደድ ሆና፣ ቅድስት ሆና፣ ንጽሕት ሆና እንድትጠብቀው ለዛ ቀን ሊያዘጋጃት መንፈስ ቅዱስ በመካከላችን አለ። ለዚህ ነው የተሰጠን ወገኖች። ለዚህ ነው መንፈስ ቅዱስ የተሰጠን፣ ሙሽሪት እንድትዘጋጅ፣ እንደሚገባ እንድትጠብቀው፣ ንጽሕት ሆና ቅድስት ሆና እንድትጠብቀው፣ ተዘጋጅታ እንድትጠብቀው። እንግዲያስ የተዘጋጀች ሙሽሪት ደግሞ ምንድነው ወሬዋ ሁሉ? ሙሽራዬ አይመጣም፣ አይመጣም ወይ ሙሽራዬ? የተዘጋጀች ሙሽሪት ሐሳቧም ወሬዋም ሁሉ አይመጣም ወይ ነው። ጥንቅቅ ብላ የጨረሰች ሙሽሪት የምትጠብቀው ብትጠይቋት በልቧ ውስጥ ያለው አንድ ነገር ነው። ሙሽራው እየመጣ ነው አይደል? ያገባችሁ እህቶች ሌላ ሐሳብ ነበራችሁ? ጥንቅቅ አድርጋችሁ ጨርሳችሁ ሙሽራውን የምትጠባበቁት አይደል? እየመጣ ነው አይደለ? ይመጣል አይደል? ምን ያለች እንደሆነ፣ የተዘጋጀች እንደሆነ መንፈስና ሙሽራይቱ ና ይላሉ። መንፈስና ሙሽራይቱ ና ይላሉ። መንፈስ ሊያዘጋጃት በቤተ ክርስቲያን አለ። የተዘጋጀች እንደሆነ የቤተ ክርስቲያን ድምፅ ና ነው። ሙሽራው አይመጣም ወይ ነው። የዝግጅት ውጤቱ ይሄ ነው። ማራናታ የአንደበት ጸሎት ብቻ አይደለም፣ የህይወትም ንግግር ነው። ህይወታችን ማራናታ ሊል ያስፈልጋል። አንደበታችን ብቻ አይደለም፣ ህይወታችን ጌታ ሆይ አትመጣም ወይ ሊል ያስፈልጋል። ወገኖቼ፣ መንፈስ ቅዱስ እውቅና የተሰጠባት ቤተ ክርስቲያን፣ መንፈስ ቅዱስ በትክክል lead የሚያደርጋት ቤተ ክርስቲያን ዓላማዋ ሁሉ የበጉ ሰርግ ነው። የመጨረሻ እይታዋ የበጉ ሰርግ ነው። ለምን? መንፈስ ቅዱስ ሌላ ዓላማ የለውማ በመካከላችን። በመካከላችን በትክክል ከተገለጠ፣ እሱ ካልተገፋ፣ እሱ በቤቱ ባይተዋር ካልሆነ፣ እሱ እየሰራ ከሆነ ቤተ ክርስቲያንን ሊያዘጋጃት ነው ያለው። ስለዚህ የቤተ ክርስቲያን ድምፅ ሁሉ ና ነው። ስለዚህ በዚህ በፍሬው ትለያላችሁ። መንፈስ ቅዱስ አለ ወይ? ምንድን ነው የቤተ ክርስቲያን ጩኸት? አትመጣም ወይ ነው? በትክክል መንፈስ ቅዱስ አለ። ጩኸት ብቻ አይደለም፣ የህይወት ምልልስ። ሙሽራው አይመጣም ከሆነ በትክክል መንፈስ ቅዱስ አለ። ወገኖቼ፣ እያንዳንዱ የመንፈስ ቅዱስ እንቅስቃሴ፣ እያንዳንዱ መንፈስ ቅዱስ በቤተ ክርስቲያን እንደ ህብረትም ሆነ በግል የሚሰራው ስራ ለዛ ሰርግ እያንዳንዳችንን ሊያዘጋጀን ነው። የመጨረሻ ግቡ ይሄ ነው ወገኖች። መንፈስ ቅዱስ እኔና እናንተን አፋችንን በእጃችን የማስጫን ፕሮግራም የለውም፣ የለውም። በመገረም የተሞላ አምላክ ነው። 24 ሰዓት ቅዱስ ቅዱስ የሚባል አምላክ ነው። እኛን የማስገረም ፕሮግራም የለውም ወገኖች። የመጨረሻ ግቡ ማዘጋጀት ነው። ሙሽሪት ጥንቅቅ ብላ እንድትጠብቀው፣ ማስወገድ ያለባትን እንድታስወግድ፣ አካሄዷን shape እንድታደርግ፣ እይታዋን፣ አነጋገሯን፣ መውጣት መግባቷ ሁሉ ጥንቅቅ ያለ እንዲሆን። እኔና እናንተን የማስገረም ምንም ፕሮግራም የለውም። አንደበት ሁሉ ዝም ቢል እሱ ተፈጥሮ የሚያመሰግነው አምላክ ነው። ውቅያኖሱ፣ ሐይቁ፣ ድንጋዮች ሁሉ የሚያጨበጭቡለት አምላክ ነው። ክብር ጎሎበትም አይደለም በመካከላችን ድንቅን የሚያደርገው። የመጨረሻ ዓላማው ሊያዘጋጀን ነው። የትኛውም ተአምር በመካከላችን ይፈጸም፣ የትኛውም ድንቅ ይሁን፣ የትኛውም አይነት ትንቢት ይምጣላችሁ፣ ለማንም ያላወራችሁት ሚስጥር ይገለጥ ከፈለጋችሁ በማንም ሰው፣ የመጨረሻ ፕሮግራሙ ሙሽሪትን ማዘጋጀት ነው።
ጌታ የሚደሰት ይመስላችኋል? እዚህ መሃል የአንዳችሁ ሚስጥር አውርቼ ፊታችንን ወደ እሱ ካላዞርን፣ መፍራት፣ መንቀጥቀጥ፣ ጌታ ሆይ አንተ እኮ ትመጣለህ፣ አንተ በዚህ አለ ካላልን ጌታ ደስ የሚለው ይመስላችኋል? የሚገረም ይመስላችኋል? የትኛውም ትንቢት፣ የትኛውም መገለጥ፣ የትኛውም ራእይና መረዳት ሁሉ ለዛ ቀን ሙሽሪትን ለማዘጋጀት ነው። ይሄ ነው ዓላማው። ፍሬውን አይተን እንለያለን። ተአምራትማ ከሆነ እኮ በዛም ይደረጋል አይደል? ብዙ ድንቅ እኮ ይደረጋል። ድንቅና ተአምራት እሳትንም እኮ ያወርዳሉ ይላል እኮ አይደል እንዴ? የስህተት አስተማሪ ሲመጡ ፍሬውን ነው የምንለየው። እሳት ወረደ፣ ከዛስ ራሴን ላሳያችሁ ከሆነ አትዘጋጅም ሙሽሪት። እሳት ሲወርድ ግን ኦ ጌታ ሆይ አንተ እኮ የምታስፈራ አምላክ ነህ ብለን በጽድቅ ለመኖር በቅድስና ለመኖር ፊታችን የምናዞር ከሆነ ያ ለበጉ ሰርግ እየተዘጋጀ ነው። ከመንፈስ ቅዱስ የሚሆን የትኛውም ነገር፣ የትኛውም የቃል መገለጥ፣ መረዳት፣ ትንቢት፣ የትኛውም የመንፈስ ቅዱስ የጸጋ ስጦታ ሁሉ የመጨረሻ ግቡ ሙሽሪትን ለማዘጋጀት ነው። ሙሽሪትን ለማዘጋጀት ነው። ሌላ ዓላማ፣ ሌላ ፕሮግራም የለውም። ወገኖቼ፣ መስሪያ ቤቶች ወይም አንዳንድ ዝግጅቶች የራሳቸው የሆነ ፕሮቶኮል አላቸው። ካያችሁ አይደል? አሁን ብዙ መስሪያ ቤቶች ዩኒፎርምን ማድረግ ጀምረዋል። እንደው አንዳንድ event ም ሲኖር የራሱ የሆነ ፕሮቶኮል አለ። ለምሳሌ airlines የራሱ ፕሮቶኮል አለው አይደል? አለባበስ፣ ቁመት፣ የቆዳ ሁኔታ፣ የትኛውም አይነት የጸጉር style፣ ሁሉም ነገር ፕሮቶኮል አለው። ያንን ፕሮቶኮል ማሟላት አለባችሁ። ልክ እንደዛ መስሪያ ቤት ሰራተኛ ወይም እዛ ውስጥ ለመቆጠር ከፈለጋችሁ ያንን ፕሮቶኮል ማሟላት። አንዳንዴ ታይታችሁ ራሱ ትለያላችሁ። የት መስሪያ ቤት እንደሆናችሁ፣ የምን እንትን እንደሆናችሁ፣ ምን ፕሮግራም አይታችሁ ትለያላችሁ። ምንድን ነው ያ ፕሮቶኮል? ይሄ ፕሮቶኮል ግድ ነው፣ የአማራጭ ጉዳይ አይደለም። አንዳንድ ቦታ ከመስሪያ ቤት ሊያባርር ይችላል፣ ከአባልነት ሊያሰርዝ ይችላል፣ እንዳትቆጠሩ ሊያደርጋችሁ ይችላል። ፕሮቶኮል ግድና ግድ ነው። ሙሽሪት፣ ሙሽሪት ስላችሁ ይሄ በምድር ላይ ያለው ሙሽሪት የሰርጓ ቀን የራሷ የሆነ ፕሮቶኮል አላት አይደል? ውበቷን የምትጠብቅበት ቅንድቧ በሉ፣ ጥፍሯ በሉ፣ ቬሎዋ በሉ፣ ሁሉ ነገር የራሷ ፕሮቶኮል አላት አይደል? እንግዲህ ካየሁት ያ የሙሽሪት ፕሮቶኮል እንደ ሙሽሪት ፍላጎት ነው። እውነት ሐሰት? እንደ ፍላጎቷ የፀጉር style ኤ ይሄ ነው የሚያምርብኝ ያለችውን ታደርጋለች። ከዛ አሁን አሁን ፕሮቶኮል የሚባልም አለ አይደል? ልክ እንደ ሚዜ ምናምን እየጠበቀች የሙሽሪቷ የሚጎላትን፣ ድንገት አልቅሳ ሜካፓ ቢበላሽ ቶሎ የምታስተካክል ፕሮቶኮል አለች። ያ ሁሉ ምንድን ነው? እንደ ሙሽሪቷ ፍላጎት፣ እንደ ሙሽሪቷ መውደድ ነው። እኔና እናንተ ጋር ስንመጣ የሙሽሪት ፕሮቶኮል እንደ ሙሽሪት ፍላጎት ሳይሆን እንደ ሙሽራው ነው። እኛ እንደፈለግነው አይደለም። ሙሽሪት ነን አይደል? ተስማምተናል። በክርስቶስ ኢየሱስ ያመንን እንደ እኔና እንደ እናንተ ፍላጎት አይደለም፣ እንደ ሙሽራው ፍላጎት ነው። ፕሮቶኮሉ እሱ እንደወደደው ነው። እኔና እናንተ እንደወደድነው አይደለም። በዋጋ ተገዝታችኋልና የራሳችሁ አይደለም። ልጆች አልነገሩንም? የተገዛነን የራሳችን ነገር የለንም። ስለዚህ ፕሮቶኮል እንደዚህ እንደዚህ ሆነሽ ጠብቂ፣ ሙሽራው እንደወደደው፣ ሙሽራው እንደወደደው። ስለዚህ ፕሮቶኮል ሁሉ አያሳልፍም። የሙሽራው ፕሮቶኮል ነው ወይ? የግሌ መረዳት አልክ፣ የሙሽራው ፕሮቶኮል ነው ወይ? የኔ እምነት የሙሽራው ፕሮቶኮል ነው ወይ? የኔ አስተዳደግ፣ የኔ surrounding፣ የኔ society የሙሽራው ፕሮቶኮል ነው ወይ? እኔ እንደወደድኩት አይደለም፣ እሱ እንደወደደው ነው። እችኛዋ ሙሽሪት ፕሮቶኮል አላት። እኔና እናንተ ማለት ነው። ቤተ ክርስቲያን አላት ለዛ ቀን የሚጠበቅባት ፕሮቶኮል። እሱ ግን እንደ ሙሽሪቷ ሳይሆን እንደ ሙሽራው ነው። ይሄ ፕሮቶኮል ግድና ግድ ነው። የአማራጭ ጉዳይ አይደለም። የሚያየው የሚመዝነው ፍጹም ነው። መደለያን የማይቀበል፣ የማንሸነግለው፣ የማንሸውደው፣ በአንደበታችን ቃል የማንሸውደው፣ ልብና ውስጥን ኩላሊትን የሚመረምረው ሙሽራው ፍጹም ነው። እንግዲህ መንፈስ ቅዱስ ለዚህ ፕሮቶኮል ነው ሊያዘጋጀን ያለው ካልን መንፈስ ቅዱስ በምንድን ነው የሚያዘጋጀን? መንፈስ ቅዱስ ያለው ሙሽሪትን ለዛ ለተቀጠረችበት ቀን ሊያዘጋጃት ከሆነ መንፈስ ቅዱስ በምንድን ነው የሚያዘጋጀን? የሙሽራው ፍላጎት ምንድን ነው? ሙሽሪት ላይ ሊያየው የሚፈልገው ፕሮቶኮል ምንድን ነው? መንፈስ ቅዱስ በዚህ የመኖሩን ምክንያት ተነጋገርን።
ምንድን ነው? በምንድን ነው መንፈስ ቅዱስ የሚያዘጋጀን? ወይም የዚህ ሙሽራ ፕሮቶኮል ሙሽሪትን ሊያያት የሚናፍቅበት መንገድ ምንድን ነው? የእግዚአብሔር ቃል ይሄ ነው ወገኖች። ይሄው የሙሽሪት ፕሮቶኮል፣ የሙሽሪት ፕሮቶኮል ይሄው የሚጠበቅባት እንዴት መኖር እንዴት መመላለስ እንዳለባት ሙሽሪያው ሊያየው የሚፈልገው መልክ ሁሉ እዚህ ውስጥ ተዘርዝሯል። መንፈስ ቅዱስ በዚህ ሊያዘጋጀን ነው በመካከላችን ያለው። ይሄው ፕሮቶኮል ሙሽሪቶ ይሰማል። ይሄው ፕሮቶኮል የእግዚአብሔር ቃል የነጠረ መመዘኛ የሆነ ሁሉን ፈትኖ የሚያሳልፍ ሁሉን የሚመረምር የሙሽሪት ፕሮቶኮል ይሄው ሙሽራው ሊያየው የሚፈልገው መልክ። አካሄዴ እንዴት ይሁን እንደ ሙሽሪት እዚህ ላይ አለ። እይታዬ እንዴት ይሁን ይሄው እዚህ ጋር አለ። ሜካፔ እንዴት ይሁን ይሄው እዚህ ላይ አለ። የሙሽሪት ፕሮቶኮል የእግዚአብሔር ቃል ነው። በዚህ ሊያዘጋጀን ነው መንፈስ ቅዱስ ከኛ ጋር ያለው። የሙሽራው ፍላጎት ሊያየው የሚፈልገው መልክ ሁሉ የት ይገኛል? የእግዚአብሔር ቃል ውስጥ። እይታዬ እንዴት ቢሆን ነው ሙሽራውን የሚያስደስተው? የእግዚአብሔር ቃል ውስጥ። ከዘፍጥረት እስከ ራእይ ስታነብ ፕሮቶኮል እያነበብክ ነው። ጫማህን ቀይር፣ አካሄድህን አስተካክል፣ እይታህ እንደዚህ ይሁን። ማቴዎስን ስታነብ የልብ ሐሳብ እንደዚህ ይሁን። ዘሁልቁን ስታነብ እይታክ እንደዚህ ይሁን። የሙሽሪት ፕሮቶኮል ወገኖች፣ የእግዚአብሔር ቃል፣ የነጠረ የእግዚአብሔር ቃል። ከዚህ ቃል ርቀን ፕሮቶኮል መጠበቅ አንችልም። የሙሽራው ሙሉ ፍላጎት የተገለጠበት ያንደበቱ ቃል ደግሞ ሕይወትም መንፈስም የሆነ ቃል እኮ ነው። እናንተ ዝም ብለን እንደ መጽሐፍ እኮ አይደለም የምናነበው። እኮ ልዩ መጽሐፍ ነው አይደል? ቅዱስ መጽሐፍ ነው። ሕይወትም ነው ደግሞ መንፈስም ነው። አንብቦት አንድ ሰው በማንኛውም ሕይወት ውስጥ ሕይወትን ለመስራት አቅም ያለው፣ በሁለት በኩል ከተሳለ ሰይፍ ይልቅ ስለታም የሆነ፣ የትኛውንም አይነት አካሄድ፣ የትኛውም አይነት ልማድ፣ የትኛውንም አይነት አስቸጋሪ ባህሪ ሊቀይር አቅም ያለው የሙሽሪት ፕሮቶኮል የእግዚአብሔር ቃል ነው። ይሄ ነው ሙሽራው ሊያየው የሚፈልገው መልክ ሙሉ የተዘረዘረበት ይሄ ነው። መንፈስ ቅዱስ ሙሽሪትን ሲያዘጋጃት የሚያደርገው ነገር ቃሉን ማሳሰብ ነው። ቃሉን ነው የሚያሳስበው። እሱ በመጣ ጊዜ የነገርኳችሁን ሁሉ ያስታውሳችኋል። ጌታችን የነገረንን አካሄዳችን ሲበላሽ no ጌታ እኮ እንደዚህ ብሎ ነበር። ጠመም ያለ አካሄድ ስንኖር no ቀጥ ያለው መንገድ ይሄ ነው። ጌታ የተናገረንን የሚያሳስበን መንፈስ ቅዱስ በቃሉ በኩል ነው። በዚህ ነው ሙሽሪትን የሚያዘጋጃት። ዮሐንስ ወንጌል ምዕራፍ 14 ከቁጥር 25 እስከ 26 ያለውን ክፍል ላይ ታገኙታላችሁ። እሱ በመጣ ጊዜ ግን የነገርኳችሁን ያስታውሳችኋል። አንብባችሁት በሚያስቸግር ሁኔታ ውስጥ ስታልፉ በልባችሁ ያስታውሳችኋል። ይህን ቃል ቃሉን ይልክላችኋል። የእግዚአብሔር ቃል እኮ እንደዚህ ይላል። በአስቸጋሪ ሁኔታ ውስጥ ስታልፉ፣ በከባድ ሁኔታ ውስጥ ስታልፉ፣ በሚከቧችሁ ሰዎች ሁሉ መካከል ውስጥ አስጨናቂ ሁኔታ ውስጥ ስትገቡ no የእግዚአብሔር ቃል እኮ እንደዚህ ይላል። ቃሉን በልባችን የሚልክ መንፈስ ቅዱስ፣ ለዛ ቀን ሙሽሪትን የሚያዘጋጃት መንፈስ ቅዱስ በቃሉ በኩል ነው ወገኖች። የነጠረ የእግዚአብሔር ቃል ወገኖች፣ ቃሉ ፍጹም የሆነ የቤተ ክርስቲያን ፕሮቶኮል ነው። ፍጹም የሆነ የቤተ ክርስቲያን ፕሮቶኮል፣ ምንም ሕጸጽ የሌለበት፣ ምንም ጉድለት የሌለበት፣ ማንም መጥቶ modify የማያደርገው፣ edit የማያደርገው፣ ዘመናትን ተሻግሮ በእኛም ዘመን እየሰራ ያለ፣ ነገም በልጅ ልጆቻችን ዘመን የሚሰራ የእግዚአብሔር ቃል ነው። ፍጹም የሆነ ፕሮቶኮል፣ ፍጹም የሆነ ማንም ተነስቶ የማያርመው፣ ማንም ተነስቶ የማያስተካክለው፣ መረረንም ጣመንም የምናነበው፣ ብንወድም ባንወድም ተጽፎ ያለ የሚሰራ ደግሞ ደስ ይለኛል ሕያው የሆነ የእግዚአብሔር ቃል። አይገርማችሁም? ስንት መጽሐፍት ዘመን አለፈባቸው። ስንት መጽሐፍት ይኸው ዘመን ተሻግሮ በእኔና በእናንተ ዘመን ያለ ቅዱስ የሆነ የእግዚአብሔር ቃል የሚያዘጋጀን፣ ጉድለታችንን የሚያሳየን፣ አስተካክል አስተካክል፣ ተመለሽ ተመለሽ የሚለን የእግዚአብሔር ቃል። የሙሽራው ፍላጎት ሁሉ የተገለጠበት እዚህ መጽሐፍ ላይ ነው። የልቡ ሐሳብ ሁሉ የተገለጠበት እዚህ መጽሐፍ ላይ ነው። እህቴ እንዴት ልጠብቀው ጌታን? እንዴት ነው የሱ ፍላጎት? እዚሁ ላይ አለ። ወገኖች፣ የትኛውም መረዳት፣ የትኛውም መገለጥ፣ የትኛውም ትንቢት ፕሮቶኮል ሊሆን የሚችለው በዚህ ቃል ተመዝኖ ያለፈ እንደሆነ ነው። እደግመዋለሁ። የትኛውም ትንቢት፣ የትኛውም መገለጥ፣ የትኛውም አይነት የጸጋ ስጦታ እንቅስቃሴ ለቤተ ክርስቲያን ፕሮቶኮል ሊሆን የሚችለው በዚህ ቃል ተመዝኖ ያለፈ እንደሆነ ነው። ካላለፈ እንጥለዋለን። ትንቢትን አትናቁ፣ አረ ሁሉን ፈትኑ፣ መልካሙን ያዙ። አትናቁ ተብለናል። ትንቢትን ግን ደግሞ ሁሉንም ደግሞ እንደወረደ አንቀበልም። ፈትኑ። በምን? በእግዚአብሔር ቃል። በዚህ ሲፈተን ያልፋል ወይ? ፕሮቶኮል መሆን ይችላል። የትኛውም የጸጋ ስጦታ ነው፣ በማንም ስም ይምጣ። አሁን የምነግራችሁ የእግዚአብሔር ቃል በዚህ ተፈትኖ ሲያልፍ ነው ለእናንተ ፕሮቶኮል መሆን የሚችለው። የትኛውም ምክር፣ የትኛውም ተግሳጽ፣ የትኛውም ስብከት፣ የትኛውም መረዳት፣ መገለጥ፣ የጸጋ ስጦታ በሉት በእግዚአብሔር ቃል ተፈትኖ ያለፈ እንደሆነ ነው ፕሮቶኮል የሚሆነው። የነጠረ ፕሮቶኮላችን የእግዚአብሔር ቃል። ወገኖቼ፣ ለአንድ ሰው ያላችሁ አክብሮትና ፍቅር ለንግግሩ በምትሰጡት ምላሽ ይገለጣል። እውነት ሐሰት? ለአንድ ሰው ያላችሁ አክብሮትና ፍቅር ለንግግሩ በምታሳዩት በምትሰጡት ምላሽ ይገለጣል። ለጌታ ያለን ፍቅርና አክብሮት ለቃሉ በምንሰጠው ምላሽ ይገለጣል። ለቃሉ በምንሰጠው ምላሽ ነው ለጌታ ያለን አክብሮትና ፍቅር የሚገለጠው። ቃሉን ሳናከብር፣ ቃሉን ሳንታዘዝ ጌታ ሆይ እወድሃለሁ ብንል ጌታ ምን የሚለን ይመስላችኋል? ቃሉን እየገፋን፣ no እያልን፣ reject እያደረግን፣ በህይወታችን ምንም አይነት ቦታ ሳያገኝ ጌታን እንወዳለን፣ ጌታን እናከብራለን ብንል ቃሌን እየገፋን አይላችሁ አይለንም? የታለ ቃሌ የሚለን አይመስላችሁ? ቃሉ እግዚአብሔር ነው። እውነት ሐሰት? ራሱ እግዚአብሔር ነው። ስለዚህ ካንደበቱ ለወጣ ቃል የምንሰጠው ምላሽ ለሱ ያለንን አክብሮትና ፍቅር ይገልጣል። ለምሳሌ ስለ ቴክኖሎጂ ተጽዕኖ ፓስተር መራዊ ካገለገለን በኋላ እንደ ቤተ ክርስቲያን አንድ አቋም ተነገረን። ምን? ከዚህ በኋላ soft copy ውን መጽሐፍ ቅዱስ ይዘን እንምጣ፣ ሀሳባችንም እንዳይበተን፣ የከበረ ቃል ነው። ብዙ ነገር message ሊላክ ይችላል። ብዙ ብዙ ነገር ሀሳባችንን ይሰርቃል። ስለዚህ soft copy ውን መጽሐፍ ቅዱስ ይዘን እንምጣ አለ። መጽሐፍ ቅዱስ ምን ይለናል? ነፍስ ሁሉ ከበላይ ላሉት ባለስልጣናት ይገዛ፣ ከላይ ካልሆነ በቀር ስልጣን የለም። አሁንም በስልጣን ላይ ያሉት እንኳን ከእግዚአብሔር የተሾሙ ናቸው ይለናል። እስኪ soft copy መጽሐፍ ቅዱስ የያዛችሁ፣ አንድ ፕሮቶኮል ነው ይሄ። አንድ ፕሮቶኮል ለባለስልጣናት መታዘዝ፣ ከላይ ላሉት መታዘዝ እስከ የት ድረስ? መጽሐፍ ቅዱሳዊ እስከሆነ ድረስ፣ ከጽድቅ ጋር እስከማይጋጭ ድረስ፣ against Christ እስካልሆነ ድረስ ከላይ ላሉ ባለስልጣናት ሁሉ መታዘዝ መጽሐፍ ቅዱሳዊ ግዴታ ነው። ሮሜ ምዕራፍ 13 ሄዳችሁ ታገኙታላችሁ። ነፍስ ሁሉ፣ እስኪ ነፍስ ያለው፣ እሺ፣ አንዳንዶቻችሁ መንፈስና ስጋ ብቻ ነው ያላችሁ። ሁላችንም ነፍስ አለና ከላይ ላሉት ባለስልጣናት ይገዛ። ስለዚህ በጌታ ፍቅር አሁንም ላስታውሳችሁ፣ ከዚህ በኋላ ይህንን መጽሐፍ ቅዱስ ይዘን እንምጣ። Soft copy ውን ክብር ነው አይደል? የእግዚአብሔርን ቃል ፕሮቶኮል፣ የሙሽሪት ፕሮቶኮል አይደል? የትም አይደል እንዴ ይዘን የምንሄደው ራሳችንን የምንጠብቅበት ነገር አይደል? ለምን? ውበት ነው የሆነ የጎደለንን ነገር ስለዚህ any time ያስፈልጋል አይደል? ፕሮቶኮላችን ቢያንስ ስንመጣ ቤተ ክርስቲያን soft copy ውን መጽሐፍ ቅዱስ ይዘን እንምጣ። ግልጽ ነው። ከታላቅ አክብሮት ጋር ነው የተናገርኩት። እንግዲህ ቤተ ክርስቲያን በቃሉ ፕሮቶኮሏን ለመጠበቅ ምን ታድርግ? ሙሽሪት በቃሉ ፕሮቶኮሏን ለመጠበቅ ምን ታድርግ? ምን ብታደርግ ነው በዚህ በእግዚአብሔር ቃል ፕሮቶኮሏን መጠበቅ የምትችለው? አንድ ነገር ብቻ እናገራለሁ፣ ባለስልጣን በማድረግ ቃሉን ባለሙሉ ባለስልጣን በማድረግ። ይሄ ቃል ፕሮቶኮላችን ሊሆን የሚችለው በእኛ ላይ ባለሙሉ ስልጣን እንደሆነ ነው። ካልሆነ ፕሮቶኮላችን ሊሆን አይችልም ወገኖች። ወደድንም ጠላንም በእኛ ላይ ስልጣን ያላቸው ብዙ አካላቶች አሉ። ጌታ ረድቶ no ካላልን ልማዳችን ባለስልጣን ነው።
አስተዳደጋችን፣ በዙሪያችን ያሉ ሰዎች፣ የስጋችን ፍላጎት፣ ብዙ ነገር በእኛ ላይ ስልጣኑን entertain ሊያደርግ ይፈልጋል። ያንን ሁሉ no ብለን ይሄ ቃል ፕሮቶኮላችን ሊሆን የሚችለው ባለስልጣን የሆነ እንደሆነ ነው። ብዙ ነገር እኮ ይገዳደረናል አይደል? ከሆነ ሰው ጋር ታረቅ፣ አይ ይሄ የኔ ባህሪ ነው። የሆነን ሰው ይቅር በል፣ አረ እኔ ይተናንቀኛል። አስተዳደጉ፣ ባህሪው በዛ ሰው ላይ ባለስልጣን ነው። ወይም ደግሞ የራሱ የሆነ መረዳት፣ አይ እንትና እኮ እንደዚህ ነው፣ እዚህ መረዳቱ በሱ ላይ ባለስልጣን ነው። እንደ እግዚአብሔር ቃል የተጠቀሰን ነገር እንኳን እንዳያደርግ ያደርገዋል። ያንን ሁሉ አልፈን በቃሉ ሙሽሪት ፕሮቶኮሏ ልትጠብቅ የምትችለው ይሄ ቃል የበላይ ባለስልጣን የሆነ እንደሆነ ነው። ጌታ ማስተዋልን ይስጠን። ዓላማ መር ህይወትን እያነበብን ትዝ ካላችሁ ባለፉት 15 ቀን ውስጥ ይሄንን ስናነብ ነበር። ነፍሴን ተቆጣጥሮ ያዛት። ለወጣቶችም ሁሉንም ስነግራቸው ነበር። የእግዚአብሔር ቃል ባለስልጣን የሆነበት ህይወት አስቡት። ባለስልጣን አሁን እኮ ከባድ ሆነ አይደል? ክርስቲያኑ ጥቅስ እየጠቀሰ ነው ነው የሚላችሁ የእግዚአብሔርን ሐሳብ ስነግሩት አይደል? ባለስልጣን ቢሆን ግን በህይወታችን አስቡት የእግዚአብሔር ቃል። ይሄንን ስናገር የእግዚአብሔር ቃል ስልጣን የለውም እንዴ? የእግዚአብሔር ቃል ኃይል የለውም ማለት ነው? በህይወታችን ባለስልጣን እናደርገው ስንል no፣ የኛ ፈቃደኝነት ይጠየቃል። በእኔ ህይወት የእግዚአብሔር ቃል ከነ ሙሉ ክብሩ ከነ ሙሉ ስልጣኑ እንዲገለጥ ልፈቅድም እችላለሁ፣ no ልልም እችላለሁ። እናነባለን የእግዚአብሔርን ቃል። ስለዚህ እንዳለው ክብር አዎ የነጠረ ነው፣ አዎ መስታወት ነው፣ አዎ መዶሻ ነው፣ አዎ በሁለት በኩል ከተሳለ ሰይፍ ይልቅ እጅግ ኃያል ነው። ፈቅጄለት እንደ ሙሉ ስልጣኑ በእኔ ህይወት እንዲገለጥ፣ ፈቅጄለት ከነ ሙሉ ክብሩ በእኔ ህይወት እንዲገለጥ፣ አስተዳደጌን፣ ዙሪያዬን፣ መረዳቴን፣ የትኛውም የተቀረጽኩበትን መቀረጽ ሁሉ አልፎ challenge እንዲያደርገኝ ያኔ ነው ፕሮቶኮል የሚሆነን ወገኖች። ባለስልጣን የሆነ እንደሆነ ቃሉ በእኛ ላይ ያኔ ፕሮቶኮል ካልሆነ ግን ብዙ ነገር ስልጣንን ይዟል በህይወታችን። ብዙ ነገር አውቀንም ይሁን ሳናውቅ የያዘው። የልባችን አቀባበል matter ያደርጋል። ቃሉ በህይወታችን እንደ ክብሩ እንዳለው ስልጣን እንዳለው ኃይል ለመስራቱ የልባችን አቀባበል ይወስነዋል። ማርቆስ 4 ላይ ክርስቶስ በምሳሌ ሲያስተምራቸው ከ1 እስከ 20 ባለው ክፍል ላይ አንድን ምሳሌ ሰጣቸው። ምን? የዘሪውን ምሳሌ። አረ አንድ ዘሪ ዘርን ሊዘራ ወጣ። ከዛ ያ ዘር በአራት በተለያዩ ቦታዎች ላይ ወደቀ። ስንት አይነት ዘር? ተመሳሳይ አንድ አይነት ዘር በአራት የተለያዩ ቦታዎች ላይ ወደቀ። አንደኛው በመንገድ ዳር ወደቀ። አንደኛው በጭንጫ ላይ ወደቀ። ሶስተኛው በእሾህ መካከል ወደቀ። አራተኛው በለም መሬት ላይ ወደቀ። ያፈራው የትኛው ነው? የትኛው? ለም መሬት ላይ አራተኛው ዘር። እሱ ላይ የተዘራው ዘር ልዩ ሆኖ ነው? ተመሳሳይ ዘር ነው። ለምንድን ነው ያ መሬት ብቻ ያበቀለው? ይነግረናል። ሰምተው የተቀበሉት። ማርቆስ ላይ ሄዳችሁ አንብቡት። ሰምተው የተቀበሉት። ስለዚህ ቃሉ ሁልጊዜ ሊዘራብን ይችላል። ቃሉን ካልተቀበልነው ወይ እሾህ ነው ወይ ጭንጫ ነን ወይ መንገድ ዳር እንደወደቀ ነው። ቃሉ በህይወታችን ባለስልጣን እንዲሆን በህይወታችን ነው የምለው። አዎ ባለስልጣን ነው። አዎ ኃያል ነው። በእኔና በእናንተ ህይወት ግን በሙሉ ስልጣኑ እንዲገለጥ፣ በሙሉ ክብሩ፣ በሙሉ ኃይሉ ማስወገድ ያለበትን እንዲያስወግድ፣ መጥረግ የሚገባውን እንዲጠርግ፣ መነቀል ያለበት እንዲነቅል፣ መተከል ያለበትን እንዲተክል የልባችን አቀባበል ግን matter ያደርጋል። አራተኛው ላይ ነው የበቀለው። ወገኖቼ ካልፈቀድንለት ቃሉ ከነሙሉ ክብሩ በእኛ ህይወት ላይገለጥ ይችላል። ካልፈቀድንለት፣ ካልተቀበልነው ላይበቅል ይችላል። ከሶስቱ አንዱ እንሆናለን። አራተኛው ከሆንን ግን ጌታ ከረዳን ቃሉን የሚቀበል መልካም ልብ፣ ቃሉ challenge ሊያደርገው ሲመጣ አይ አትንካኝ፣ ይሄማ የኔ ልማድ ነው ሳይሆን አዎ ጌታ ሆይ ቢከብደኝም ታስችለኛለህ የሚል ልብ ያለን እንደሆነ ፕሮቶኮል እየጠበቅን ነው። ፕሮቶኮል እየጠበቅን ነው። የሙሽራውን የልብ ሐሳብ በህይወታችን እየፈጸምን ነው። ጌታ ማስተዋልን ይስጠን። መንፈስ ቅዱስ በቤተ ክርስቲያን ያለው ሙሽሪትን ሊያዘጋጃት ነው። መንፈስ ቅዱስ ሙሽሪትን የሚያዘጋጀው በነጠረው በእግዚአብሔር ቃል። አንድን ምሳሌ ልንገራችሁና ልጨርስ። በአንድ ዘመን አንድ ንጉስ ነበረ እና ይሄ ንጉስ እጣ ለወጣለት በሀገሩ ላለው አንድ ዜጋ አንድ በጣም ውድና የከበረን እድል ይሰጥ ነበር።
ያም እድል ምንድን ነው? እጣ የወጣለት ያ በአገሪቷ ውስጥ የሚኖር ዜጋ አንድ ግን የፈለገውን ማንኛውንም ነገር መጠየቅ ይችል ነበር። አንድ ግን ማንኛውንም የፈለገውን ነገር። ያ እድል ድጋሚ የሚገኝ እድል አይደለም። በህይወት ዘመናችሁ አንዴ የሚደርሳችሁ እድል ነው። አንድ በእድሜ ገፋ ያሉ አዛውንት እናት ይሄ እድል ደረሳቸው። እናታችን ይሄ እድል ደርሶታል፣ ምን እንዲደረግሎት ይፈልጋሉ? አንድ ግን የፈለጉትን ማንኛውም ነገር ንጉሱን መጠየቅ ይችላሉ አሉ። ከዛ በፊት የነበሩት ብዙ ሰዎች ህይወታቸውን በዛ ቀይረዋል። ቤታችን ይሰራ ብሎ ተሰርቶላቸው የፈለጉትን አንድ ነገር አዘው ተደርጎላቸዋል። እኚህ እናት ሲጠየቁ ንጉሱ ቤቴ ይምጣ አሉ። ንጉሱ ቤቴ ይምጣ። አስገረማቸው። የንጉሱ ታዛዦች አስገረማቸው። እንዲህ አይነት ትእዛዝን ተቀብሎ አያውቁም። በጣም ወጣ ያለ በጣም የከበረ ነገር ነበር ሰው ሁሉ የሚጠየቀው። እኚህ እናት ግን ንጉሱ ቤቴ ይምጣ አሉ። እሺ ተነገረው ንጉሱ፣ እሱም ተገረመ። ቃል የገባው ስለሆነ እሺ ብሎ ሰረገላ ተዘጋጀ፣ ጠባቂዎቹ ተዘጋጁ። ወደዚች እናት ቤት መንገድ ሲጀምሩ ከፊት ያሉት ጠባቂዎች የዚህ እናት ሰፈር መንገድ ሲያዩ ለንጉሱ መግባት አመቺ አይደለም። አረ ንጉስማ እዚህ ሰፈር አይገባም አሉና መንገድ ይሰራላቸው ተባለ። በፍጥነት መንገዱ ተሰራ፣ ተጨረሰ። ጠጋ ሲሉ ቤቱ ልትወድቅ ያዘመመች ቤት ነች። ንጉስ እዚህ ቤት ውስጥ ሊገባ፣ ይሄ ንጉስ ፕሮቶኮል አይደለም። ቶሎ በፍጥነት ቤቱ ይሰራ፣ ለንጉስ ይነገረዋል፣ ይሰራ። የእኚህ እናት ቤት ተሰራ። ጠጋ ብሎ ሲያዩአቸው በጣም የቆሸሸ ያረጀ ልብስን ለብሰዋል። እረ እናታችን ንጉስ ፊትማ እንደዚህ ተሆኖ አይቆምም። ልብሶትን ይቀይሩ። ልብሳቸውን ቀየሩ። ቤቱ ሲታይ ባዶ ነው። ንጉስ እንዲህ አይነት ቤት ውስጥ ሊገባ ከቤተ መንግስት ወጥቶ የቤቱ ዕቃ ሁሉ ይሟላ። የእኚህ እናት ቤት ሙሉ ሆነ። ማን ከመምጣቱ የተነሳ? ንጉሱ ከመምጣቱ። ለንጉስ ፕሮቶኮል የማይመች ነገር ሁሉ ንጉሱ ከመምጣቱ የተነሳ ተወገደ። ለጌታችን ፕሮቶኮል የማይመጥን ነገር ሁሉ መንፈስ ቅዱስ በመካከላችን በኃይል የተገለጠ ጊዜ፣ እውቅና ስንሰጠው፣ ስልጣኑን ስንሰጠው፣ ለሱ የማይመጥነውን ነገር ሁሉ ጠርጎ ያስወጣዋል። ጠርጎ ያስወጣዋል። አካሄድ በሉ፣ አረዳድ በሉ፣ አነጋገር፣ የትኛውም ልማድ ረጅም ዓመት አመት ጥሩ ከፈለጋችሁ የትኛውንም ዓመት ያስቆጠረ ይሁን፣ ብቻ ጌታችን በኃይል በመካከላችን ይገለጥ። ብቻ የሚገባውን እውቅና እንስጠው። ብቻ የፊተኛውን ለሱ እንስጠው። ብቻ መሪውን ለሱ እንስጠው። እሱ እንደሚገባ ያጠራዋል። እሱ እንደሚገባ ያጸዳታል። ቤቱ የእሱ ነች ወገኖቼ፣ አካሉ ነች። በዋጋ የገዛት፣ ደሙን የከፈለባት፣ ያጠራታል። እሱን ብቻ እንፈልገው፣ ያጠራታል። ብቻ አንተና አንበል ወገኖቼ። ከስጦታው በፊት ሰጪውን እንፈልገው። ከስጦታው በፊት እሱን እንፈልግ። ከእጁ በፊት ፊቱን እንፈልግ። እሱ ያጠራዋል። የትኛውም አይነት ለሙሽራችን የማይገባ ፕሮቶኮል፣ ለሙሽራችን የማይመጥን የትኛውም አለባበስ፣ የትኛውንም አካሄድ፣ ብቻ እሱ ይምጣ። ብቻ መንፈስ ቅዱስ ይገለጥ። እሱ እንደሚገባ ያጠራዋል። መንፈስ ቅዱስ በመካከላችን ያለው ለጌታ ቀን፣ ለዛ ለጌታ ቀን ቤተ ክርስቲያንን ሊያዘጋጃት አለ። መንፈስ ቅዱስ ቤተ ክርስቲያንን የሚያዘጋጀው በዚህ በነጠረ ቃሉ ነው። እንጸልይ።